አሸባሪው የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም አገሩን ለውጭ ጠላት አሳልፎ ለመስጠት ከ20 ዓመታት በላይ ለትግራይ ህዝብ ጠባቂ የነበረውን የሰሜን እዝ ሰራዊት በማጥቃት የሀገር ክህደትን ፈጽመዋል። ይህ አገር አፍራሽ ቡድን በዕለቱ ባደረሰው ጥቃትም ብርቅዬ ጀግኖች በግፍ ተገድለዋል፣ ከባድ መሳሪያዎች ተዘርፈዋል፣ መኮንኖች ታግተዋል፣ ከፍተኛ ጥፋትም ተፈጽሟል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዳሲሳ በሰጡት መግለጫ ገልጸዋል። ይህ ኢትዮጵያን ለማፍረስ የታለመበት ቀን በየዓመቱ ታስቦ እንደሚውልና ዓላማውም ህዝባችንን ለቀጣይ ትግል ማነሳሳት ነው ብለዋል ሚኒስትር ዴኤታው በመግለጫቸው።
ጥቃቱ ከሁሉም በላይ ኢትዮጵያን ለማፍረስ የመጨረሻ እርምጃ ተደርጎ የሚወሰድ ታሳቢም የተደረገ ነበር። ዕለቱን በኢትዮጵያ ታሪክ ውስጥ በልዩ ሁኔታ የምናስታውስ ልዩ ስፍራም የያዘ በመሆኑ ይህንን የተከሰተውን ክስተት በማስታወስ ለቀጣይ ትግልም ህዝባችንና መከላከያ ሰራዊታችንን ለማዘጋጀት ቀኑን አስበን ለማዋል ተወስኗል።
ከሃዲ ቡድን ያኖረችውን ኢትዮጵያ ክዶ መቀለ ገብቶ ከመሸገ በኋላ ኢትዮጵያንና ህዝቦቿን ለመበተን አንዴ በሃይማኖት በሌላ ጊዜ ደግሞ በዘርና በቋንቋ ህዝብን ከህዝብ ሲያጋጭ ቆይቷል። በኋላም ሀገር የማፍረስ ህልሙን ለማሳካት በሰሜን እዝ መከላከያ ሰራዊት ላይ ጥቃት በመሰንዘር የሀገር ክደቱን በተግባር አሳየ። ይሁንና ጀግናው ሰራዊት በ2 ሳምንታት መልሶ በማጥቃት የታገቱትን ማስለቀቁን፣ የሽብር ቡድኑ ወታደራዊ ክንፍ እንዲሰበርና የአሸባሪ ህወሓት አባላትም እንዲያዙ በማድረግ አኩሪ ገድል ፈጽሟል።
መከላከያ ሰራዊቱ ከፍተኛ መስዋዕትን ከፍሏል። በታሪክ የማይረሳ መስዋዕትን ከፍሏል። ቀጣይም አገሪቷን ሉዓላዊነቷን ከውስጥም ከውጭም ጠላቶች ለመከላከል ለመጠበቅ እስከ ዛሬም ድረስ ህይወቱን እየገበረ መስዋዕት እየሆነ ነው ያለው። ስለዚህ መከላከያ ሰራዊቱ የከፈለውን እና እየከፈለ ላለው ተጋድሎ እውቅና ለመስጠትና ክብር ለመስጠት ታስቦ ነው። በተመሳሳይ መልኩ ህዝባችን ከመከላከያ ጎን ሆኖ ራሱን መከላከያ ሆኖ አገራችንን ከማንኛውም ጠላት እንዲጠብቅ መከላከያ ጋር መሆናችንን ለመግለጽ አጋርነታችንን ለማሳየት የታሰበ ነው።
አልረሳውም እኔም የኢትዮጵያ ሰራዊት ነኝ የሚለው መሪ ሀሳብ የተመረጠው ኢትዮጵያን ለማዳን የተወሰዱ እርምጃዎችና የተከፈለውን መስዋዕትነት ታሳቢ ለማድረግ በማለምና መላው ኢትዮጵያዊ በሁሉም መስክ የኢትዮጵያ ሰራዊት መሆን የሚያስፈልግበት ወቅት በመሆኑም ነው ተብሏል። ዕለቱ በመጪው ጥቅምት 24 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ጀምሮ የሁሉም የመንግስት ተቋማት ማህበረሰብ በጋራ በመሆን ለ45 ሰከንድ እጃቸውን ከደረታቸው ላይ በማድረግ ታስቦ ይውላል።
በ24 ከጠዋቱ 3 ሰዓት ላይ ነው የሚከበረው። በሁሉም የመንግስትና የህዝብ ተቋማት አካባቢ ነው የሚከበረው። የተቋማቱ ሰራተኞችና ማህበረሰብ ከጠዋቱ 3 ሰዓት ላይ በመሰብሰብ አንድ ላይ በመሆን በዓሉን ያከብራሉ። በዓሉን ሲያከብሩ ከዚህ በፊትም እንደተደረገው እጃቸውም በደረታቸው ላይ አድርጎ ለ45 ሰከንዶች አስቦ ይቆያሉ። ቀጥሎ ሻማ ያበራሉ። ሻማ በመብራት ነው የሚያከብሩት። ይህም ብቻም ሳይሆን ደም በመለገስ ደሙን እየከፈለ ላለው ሰራዊታችን ደም በመለገስ የሚያከብሩ ነው የሚሆነው።
የሽብር ቡድኑ አሁን ላይ እያደረገ ያለውን ወረራ ለመቀልበስና ቡድኑን ለመጨረሻ ጊዜ ለመቅበር በሚደረገው የህልውና ትግልም በሁሉም ማዕዘናት የሚገኙ ኢትዮጵያውያን በጋራ መነሳት አለባቸውም ተብለዋል።
ወረራው በሁሉም ኢትዮጵያ አካባቢ በሁሉም ኢትዮጵያውያን ላይ መሆኑን ተገንዝቦ የውስጥ ብቻም ሳይሆን ብዙ የውጭ ጠላቶችንን እንዳሉን አስቦ የኢትዮጵያን አንድነት ሉዓላዊነት ለመጠበቅ ለማረጋገጥ ሰላማችንን ለማረጋገጥ ይህንን ቀን ጥቅምት 24ን መነሻ በማድረግ ህዝባችን እጅ ለእጅ ተያይዞ የሀገራችንን ሰላም እንዲጠብቅ በዚሁ አጋጣሚ መልእክታችንን እናስተላልፋለን።